እግዚአብሔርን ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ ባለፈው የጀመርነውን ትምህርት ነው የምንቀጥለው። ማለየ ማለይ ሰለሞን ምዕራፍ 3 ቁጥር 6ን ባለፈው አይተናል እና 7፣ 8፣ 9 እያለ እስከ 11 ድረስ የሚሄደው ተከታታይነት አለው እና አንዱ አንዱን እየወለደ ነው። ምንም እንኳን ሀሳቡ የተለያየ ቢሆንም እንኳን ከአንድ እውነት ውስጥ ሌላ እውነት እየወጣ፣ አንደኛውን እውነት ለማረጋገጥ ሌላ እውነት እና ማናት ተብሎ ሲጠየቅ ሌላ መልስ እየተገኘላት ማለት ነው። እንደዛ ነው የተጻፈው አጻጻፉ የሚገልጸን። ስለዚህ በአንድ ሀሳብ ውስጥ ያለ ነው እና ባለፈው ሳምንት ቁጥር 6ን ስናይ ምን ብለናል? መዓዛዋ እንደ ከርቤና እንደ ዕጣን የሆነችው፣ ከልዩ ከነጋዴ ቅመም ሁሉ የሆነችው ይህቺ ከምድረ በዳ እንደ ጢስ ምሰሶ የወጣች ማናት ተብሎ ነው የተጠየቀው። እና ማናት ለሚለው ነገር መልስ ተሰጥቷል። እዛው መጽሐፍ ቅዱስ ቁጥር 7 ላይ መልስ ሰጥቷል። እና ግን ማናት ከመባሏ በፊት፣ ይሄ ጥያቄ ከመምጣቱ በፊት መዓዛ ነበራት፣ ከርቤ ነበራት፣ ዕጣን ነበራት። ከልዩ የነጋዴ ቅመም የሆነች ናት። በጣም ለየት ያለ መንፈስና ለየት ያለ ነገር ምርጥ ከሚባለው ነው። በቃ ምርጥ ከሚባለው ነገር መጽሐፍ ቅዱስ እንደዚህ አይነት ነገር ስላለው እና ዝም ብሎ የሚሰጠው ነገር አለ። ደግሞ በጣም የተመረጠ አንድን የትልቅን ዓላማ ሊያከናውን የሚመጣ የተለየ መንፈስ የሚባል ነገር ስላለ በእንደዛ አይነት መልኩ ደግሞ የተለየውን የነጋዴውን ቅመም አግኝታለች። ቅመም ብቻ አይደለም ያገኘችው፣ ከልዩ ልዩ ቅመም ከሁሉ የሆነው እና ከነጋዴው ቅመም የሆነ ነው። መዓት አይነት ነው እና መዓት አይነት ቅመም መጥቶ በእሷ ላይ አርፎባታል። ልክ እንደ ባለጸግነቱ ማለት ነው። ወይም ደግሞ የተሰወረው የጥበብና የእውቀት መዝገብ በክርስቶስ ውስጥ ነው ተብሎ እንደተነገረን ማለቂያ የሌለው አይነት ቅመማ ቅመም በእግዚአብሔር ዘንድ ስላለ እሱ ራሱ የመዓዛ ሽታችን ስለሆነ ተነግሮ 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 የማያልቅ ነው። ስለዚህ ከዛ ተነግሮ ከማያልቀው መዓዛው፣ ተነግሮ ከማያልቀው ቅመሙ፣ ተነግሮ ከማያልቀው ማንነቱ ተካፋይ ሆናለች። ከዛ በኋላ እንግዲህ ከምድረ በዳ አንድን ምድርን ለመውረስ ወይም ደግሞ የተስፋ ምድርን ለመውረስ ወይም ከተማን ለመውረስ ከምድረ በዳ በኃይለኛው የጦርነት መንፈስ የወጣች ናት። ሙሽራይቱንና ሙሽራውን ለማገናኘት ወይም የተስፋ ወራሹንና ተስፋውን ለማገናኘት የመጨረሻን መጨረሻን ለማምጣት የወጣች ናት ብለናል። የወጣችው ግን እንደ ጢስ ምሰሶ ነው ብለናል። ጢስ የሚለው ደግሞ ያው ህዝብ ማለት ነው እና ያ ህዝብ ደግሞ የሚሸተት ህዝብ ሆኖ ነው የወጣው። መሸተት ብቻ ሳይሆን የማይቆጠር ነው። 1፣ 2፣ 3፣ 4፣ 5፣ 6 ብለን ልንቆጥረው የማንችል በአንድነት ወደ እግዚአብሔር የሚጮህ፣ የሚሸተት፣ የሚጸልይ አንድ አይነት ዓላማ ሀሳብና አጀንዳ ያለው ህዝብ ነው ከምድረ በዳ የወጣው። ሲወጣ ግን ምንም ጢስ ቢሆን እንኳን እንደ ምሰሶ ነው የወጣው ወይም አምድ። ያ ደግሞ ለዘላለም ጸንቶ የሚኖር የማይናወጠውን ነገር የሚያሳይ ነው። እሱን ያው እንግዲህ ከራእይ ጋራ እግዚአብሔር ድል ለነሱት ከሚሰጣቸው እንትኖች አንዱ በዘላለም ክብር ውስጥ አንዱ ይሄ ነው። አምድ አደርገዋለሁ ተብሎ የተነገረ ስለሆነ እና ይችኛዋ ይሄን ሁሉ ክብር ተሸክማ የወጣችዋ church፣ የወጣችዋ ቤተክርስቲያን ወይ የወጣው ሰራዊት እንበለው፣ ይህን ሁሉ ነገር ተሸክሞ የወጣው ሰራዊት አደናጋሪ ሆኖ ሲገለጥ ማናት ተብሎ ሲጠየቅ ለማንነቷ ምላሽ የተሰጠው የእነሆ የሰለሞን አልጋ ናት የሚል ነው። ቁጥር 7 ላይ እነሆ የሰለሞን አልጋ ናት። እቺ ማናት ተብሎ ከርቤ ያላት፣ ዕጣን ያላት፣ ከልዩ የነጋዴ ቅመም የሆነችው ከምድረ በዳ እንደ ጢስ ምሰሶ የምትወጣው ማናት ተብሎ ሲጠየቅ ምንም እንኳ አደናጋሪ ብትሆን መዓዛዋ የሚሸት ቢሆን እንኳን ለጥያቄው መልስ ተገኝቶለታል። መልስ ተገኝቶለታል አይደል? ልክ መጽሐፉን ይፈታ ዘንድ በቃ ማንም እንዳልተቻለው ጊዜ ባየው ጊዜ አለቀስኩ እንዳለ ማለት ነው። አታልቅስ፣ መጽሐፉን ሊፈታ የተገባው አለ ተብሎ ወዲያው ደግሞ መልስ እንደመጣ አይነት እዚህ ላይም ማንነቷ አደናጋሪ ቢሆን በጣም በብዙ ክብርና በብዙ ውበት በብዙ የጦርነት መንፈስ የተነሳች ብትሆንም እንኳን ለጥያቄው ግን ሰማይ ምላሽን ሰጥቷል። እነሆ የሰለሞን አልጋ ናት፣ ከእስራኤል ኃያላን 60 ኃያላን በዙሪያዋ ናቸው ብሎ ይህቺ ከምድረ በዳ የወጣችው ምን ትባላለች ማለት ነው? በሌላ አነጋገር የሰለሞን አልጋ ነው። ስለዚህ ዛሬ የምናየው እንግዲህ ከዛ ጋር ተያያዥነት ያለው ነው። ይህቺ ማናት? ይህቺ ማናት? የሰለሞን አልጋ ናት። መልሱ የሰለሞን አልጋ ናት። እና የሰለሞን አልጋ ማለት ምን ማለት ነው የሚለውን ደግሞ እንመለከታለን ማለት ነው። ይሄንን ላንብብላችሁና ሐሳቡ በደንብ እንዲገባን እና ጥቅሱን በደንብ እናንብበው። እና መኃልየ መኃልይ ሰለሞን ምዕራፍ 6 የማንነት ጥያቄ ነው የተጠየቀው። ማናት? ብዙ ነገር ይዛ የመጣችው እቺ መልአክ ናት፣ ሰው ናት፣ ማናት የሚል ነው። በቃ ማናት እቺ ልዩ ፍጥረት ናት፣ ከየት ነው የመጣችው፣ ማናት እቺ የሚል ነው። ከምድር ብቻ ያልሆነች ስላልሆነች ማለት ነው። በሰማያዊው ነገር በጣም ስለተዋበች ማናት የሚል ጥያቄ ተጠይቋል። መልሱ ግን ቁጥር 7 ላይ ነው።
እና ቁጥር 7 እና 8 ጠቅላላ የሰለሞን አልጋ ናት ብሎ መልስ ይመልስልናል። ግን የሰለሞን አልጋ ምን እንደምትመስል ነው እስከ 11 ድረስ የሚያሳየን። ሁለቱን ግን ከፍለን ማየት አለብን። እና ቁጥር 7 ላይ እነሆ የሰለሞን አልጋ ናት፣ ከእስራኤል ኃያላን 60 ኃያላን በዙሪያዋ አሉ። በማን ዙሪያ? የሰለሞን አልጋ በምትባለዋ ዙሪያ የእስራኤል ኃያላን 60 ኃያላን በዙሪያ አሉ። እነዚህ ኃያላን ደግሞ ሁሉም ሰይፍን የያዙ ሰልፈኞች ናቸው ይለናል። ከዛ ደግሞ በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉን በወገቡ ወይም በወገቡ አለ ብሎ መጽሐፍ ቅዱስ ይናገራል። ይሄ ቁጥር 8 እና 7 ነው። አልጋዋ ምን እንደምትመስል ነው የሚነግረን። ምንድን ነው አልጋ ብለን ስንል፣ የሰለሞን አልጋ ናት ብለን ስንል ምን ማለት አብራራላችኋለሁ በደንብ። ከቁጥር 9 ወደዛ ግን ያለው እስከ መጨረሻው ያለው ምን የሚል ነው? እሱ ደግሞ የምትሰራው እቺ አልጋ የተባለችው የሰለሞን አልጋ ምን አይነት ስራ መስራት እንዳለባት፣ አልጋ ለመሆን የሚሰራ ስራ ስላለ፣ አልጋ ለመሆን ማንነት ስለሆነ፣ አልጋ የሚባለው ነገር ማንነት ስለሆነ መገለጫ አለው፣ መገለጫ አለው። ስለዚህ መገለጫውን ነው የሚነግረን። እና የምትገነባና የምትገነባ፣ እየሰራችና እየሰራች የምትሰራ አንድ የሆነ እውነት በውስጧ ያለናት የሰለሞን አልጋ ብለን ስንጠራ ማለት ነው። እና ይህን በደንብ አብራራላችኋለሁ፣ ግን ጥቅሱን አንብበው። ንጉሥ ሰለሞንም መሸከሚያዎችን ከሊባኖስ እንጨት ለራሱ አሰራ፣ ምሰሶዎችም የብር መደገፊያዎችም የወርቅ፣ መቀመጫውንም ሐምራዊ ግምጃ አደረገ። ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው። ውስጡ ምንድን ነው? በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው። እናንተ የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀን በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰለሞንን እዩ ተብለው የተጋበዙ ሰዎች አሉ። ስለዚህ ዛሬ የምናየው ቁጥር 7ና 8 ነው። ከዛ በኋላ ግን ምንድን ነው እቻ አልጋ ማድረግ ያለባት? አልጋ የምትባለው ነገር በደንብ ካብራራሁላችሁ በኋላ ይሄ አልጋ ምንድን ነው የሚሰራው? አልጋ ተብለን ማንነት ነው እንግዲህ አልጋ ተብለን የምንጠራው ምንድን ነው? ልክ አሁን አንድ የሆነ ነገር እግዚአብሔር ማንነት ሲሰጠን የማንነት መገለጫ ስላለ ማለት ነው። የማንነት ስለዚህ ትዕግስት ከሰጠን ትዕግስተኛ መሆን አለብን አይደል? እንታገሳለን በሁሉ ነገር። የማንነት መገለጫ አለ። ስለዚህ ይሄ የማንነቷ መገለጫ ነው። በማንነት መገለጫ ውስጥ ግን እሷ ብቻ ሰራተኛ አይደለችም። መገለጫ እኔ ለእዩኝ አይነት ብቻ ሳይሆን ራሷም እየታየች እንደገናም የምትገነባ የምትገነባም ሆና ነው እዚህ ቦታ ላይ የተቀመጠልን ማለት ነው። እና ይሄ መኃልየ መኃልይ ሰለሞን ምዕራፍ 3 ከ6 እስከ 11 ላይ በጣም ለመተርጎም አስቸጋሪ ከሚባሉ ክፍሎች ውስጥ አንዱ ነው በመጽሐፉ ስናይ ማለት ነው። ምክንያቱም በጣም በቃ እንትን ነው፣ አደናጋሪ ነገሮች ስላሉበት እዚህ ጋራ በጣም ለመተርጎም አስቸጋሪ ነው። በእርግጥም ግን በደንብ ጌታ እንደረዳን መጠን እንግዲህ ቀስ እያልን እናየዋለን። ምን ማለት ነው ይሄ እውነት? ዝም ብሎ መቼም እግዚአብሔር ዝም እዚህ ላይ አልጻፈልንም እና ትርጉም የሌለው ነገር መቼም መጽሐፍ ቅዱስ አላስቀመጠልንም። እያንዳንዱ ነገር ትርጉም ስላለው እንግዲህ ጌታ በረዳን መጠን እናየዋለን ማለት ነው። እና ምንድነው? እነሆ የሰለሞን አልጋ ነው። ይህንን ነው መጀመሪያ መመለስ ያለብን። የሰለሞን አልጋ ናት ያቺ ከምድረ በዳ እንደ ጢስ ምሰሶ የወጣችው፣ ከርቤ ያላት፣ ዕጣን ያላት፣ ከነጋዴው ቅመም ሁሉ የሆነችው፣ መዓዛ ያላት፣ የምታደናግረው አደናጋሪዋ በኃይለኛ የጦርነት መንፈስ ከምድረ በዳ የወጣችው ያቺ ማን ናት ሲባል የሰለሞን አልጋ ናት ተብሏል። ስለዚህ የሰለሞን አልጋ ናት። አንደኛ የምናየው የሰለሞን አልጋ ናት። ምን ማለት ነው ግን የሰለሞን አልጋ? ለዛች ሴት የሰለሞን አልጋ አሁን ምንም በቃ እኮ እንዲህ ዝም ብለን በተፈጥሮ የሆነ ግራ ነው። ከምድረ በዳ ያቺ ሴት እንደው ማናት ለተባለ ሴት የሰለሞን አልጋ ናት ተብሎ መልስ ሲመለስ በጣም የወረደ መልስ ይመስላል። እና መልሱ ራሱ ግራ የሚያጋባ ነው እና የማይገናኝ ነው፣ ጭራሽ የማይገናኝ ነው። በጣም የማይገናኝ እና ጥያቄውና መልሱ የማይገናኝ ነው የሚመስለው ስናየው፣ ግን አይደለም። ያው እንግዲህ የሰለሞን አልጋ የሚለውን መጀመሪያ እኔ አልጋ ይሄኛው በሶስት የተለያየ ትርጉሞች የተቀመጠ ነው እና የተለያዩ መጽሐፍ ቅዱሶች የተለያዩ ትርጉሞችን አስቀምጠዋል። አንዳንዱ የሰለሞን አልጋ ናት ይላል፣ አንዳንዱ የሰለሞን ሰረገላ ናት ይላል፣ አንዳንዱ ትርጉም ደግሞ የሰለሞን መሸከሚያ ነው ይላል። ሶስቱም አንድ አይነት መልእክት ያለው ነው። በዚህም ማድረግ ነው፣ በዛም ማድረግ ነው፣ በዚህም ማመጣ ነው። ሶስቱም አንድ አይነት መልእክት ያለው ነው። ሶስቱም ግን የተለያዩ ነገሮች ናቸው። አልጋም የተለያየ ነው፣ ሰረገላውም የተለያየ ነው፣ መሸከሚያውም የተለያየ ነው። ለኛ በሚገባን ቋንቋ አልጋ የምንለው አልጋ ነው እና ምንተኛበት አልጋ ነው።
ግን መጽሐፍ ቅዱስ እይታ ደግሞ ስናየው አልጋ የሚለው ሌላ ነገር ነው እና ሰረገላ፣ መሸከሚያ አለ። እነዚህ ሶስት ነገሮች በጣም ቁልፍ ናቸው። እስቲ እንያቸው ለትምህርታችን እንዲሆኑ ማለት ነው። ሶስቱ ምን ይመስላሉ? አልጋውና ሰረገላውና መሸከሚያው ለምንድን ነው በተለያየ መልኩ የተቀመጠልን? እንደው ሀሳቦችን ለመያዝ አንዱን ብቻ አይተን ማለፍ እንችላለን፣ ግን ለትምህርታችን እንዲሆንና የተለያየ መጽሐፍ ቅዱስ ባስቀመጧቸው በሁሉም አቅጣጫ ካየነው ሀሳቡ ሰፊ ስለሚሆንልን ማለት ነው። ሀሳቡ በደንብ ሰፊ ይሆንልናል። ከዛ ውስጥ ደግሞ ብዙ የምንማረው ነገር ስላለ ማለት ነው። እና የመጀመሪያው እንግዲህ አልጋ ነው። አልጋ ማለት ማረፊያ ማለት ነው። ሌላ ምንም እንትን የለውም። ማረፊያ ማለት ነው። የሰለሞን አልጋ ናት ሲለን ሰለሞን ያረፈባት ማለት ነው። ሰለሞን ያረፈባት እና የሰለሞን አልጋ የሆነች ልክ እንደ ማደሪያው ማለት ነው። ልክ የማደሪያው ድንኳን እንደሚባለው እና እግዚአብሔር በማደሪያው ድንኳን ውስጥ አረፈ፣ በማደሪያው ድንኳን ውስጥ አደረ። ማደሪያ ማለት ነው። ማደሪያ፣ ማረፊያ፣ ሙሉ ለሙሉ ራሱን ያስቀመጠበት ቦታ ማለት ነው። ስለዚህ የእስራኤል ልጆች የማደሪያውን ድንኳን ሲሰሩለትና ቅድስተ ቅዱሳኑን ሲሰሩለት፣ ታቦቱን ሲሰሩለት በውስጠኛው ክፍል እግዚአብሔር በዛ አድሮ ነበር። የእግዚአብሔር ማረፊያ ቦታ ነበር። ያ የእግዚአብሔር መገኛ ቦታ ነው። እዛ ውስጥ ነው ያለው። ማረፊያውን የሚያመለክት ነው። የውስጠኛውን ክፍል አልጋ ብሎ ሲናገር የውስጠኛውን ክፍል የቅድስተ ቅዱሳኑን ውስጠኛውን ክፍል የሚያሳይ ነው። ይህም ባለፈው ተመልክተናል። እና በቤት ውስጥ ያለ እልፍኝ ማለት ነው። አልጋው የሚቀመጥበት ውስጠኛው ክፍል፣ ዋናው ክፍል ማለት ነው። እዛ ውስጥ ያለ ነገርን የሚያሳየን እርሱ ባለበት ሁሉ የምትሆን ማለት ነው። እሱ ባለበት ሁሉ የምትሆን የእግዚአብሔር ሐሳብ፣ ዓላማው፣ አጀንዳው ያረፈባት ማለት ነው። ያረፈባት ሰለሞንን ሙሉ ለሙሉ ለማሳረፍ የቻለች ሰለሞን መጥቶ ሙሉ ለሙሉ ራሱን በእሷ ላይ ያሳረፈባት የሰለሞን አልጋ ናት። ሰለሞንን የተሸከመች ናት። እንደዛ እንደማለት ነው። እና መጀመሪያ ስንመለከት እንግዲህ ስለ አልጋ አልጋችን ተብሎ ተጠቅሷል። እሱንም ተመልክተናል አይደለም? ባለፈውም ይሄንን ምዕራፍ 3ንም ስንጀምር ይሄንን ተመልክተናል። መጀመሪያ አልጋችን ነበር የሚባለው የእሷና የንጉሱ ማረፊያ የሆነ አንድ አልጋ የሚባል አለ። የለመለመ መስክ አለ። እዛ ላይ ስታርፍ ከንጉሱ ጋር ስታርፍ የሚታያት ስራው ነው ብለናል። የሚታያት የቤቱ ውበት ነው ብለናል። የዘላለም አጀንዳው ነው፣ የዘላለም ክብሩና እንዴት የእግዚአብሔር ማደሪያ ቤቱ እንዴት እንደሚሰራ ምሰሶውን ነው ያየችው፣ ጣሪያውን ነው ያየችው፣ የፍጻሜውን ስራ ነው ያየችው ብለን ከንጉሱ ጋራ በአልጋችን ብላ ስትቀመጥ ያየችው ነገር አለ ብለን ያንን ተመልክተናል። ግን ከክብር ስትጎድልና ከክብር ስትወድቅ ግን ምዕራፍ 3 ቁጥር 1 ላይ ሌሊት በምንጣፌ ወይም በአልጋዬ ላይ ሆኜ ነፍሴ የወደደችውን ፈለግኩት ፈለግኩት ግን አላገኘሁትም ብላ ያንን ትናገራለች። በራሷ አልጋ ላይ ከንጉሱ አልጋ ከንጉሱ ክብር ወድቃ ማለት ነው። በራሷ አስተሳሰብ ማለት ነው። በራሷ አስተሳሰብ፣ በራሷ ፍላጎት፣ በራሷ አጀንዳ፣ በራሷ ምኞት፣ በራሷ ምናምን የምንለው የራስ አልጋ የምንለው እንደዛ ነው። እግዚአብሔር ደግሞ የኔ የሚለው አልጋ አለው። በኢሳይያስ 28 ላይ እግዚአብሔር መጥቶ ስለዚህ እኔ የኛ ስለምንለው አልጋ አሳየን። የኛ ስለምንለው አልጋ አሁን እንግዲህ እቺ ሴት የሰለሞን አልጋ ወደ መሆን ነው የመጣችው። በደንብ ማሰብ አለብን ይህንን የሰለሞን አልጋ እና በደንብ ወደ ውስጥ ስንገባ ይገባናል በደንብ። ግን ኢሳይያስ 28 ላይ ጌታ መጥቶ ብዙ ነገር ሊነግራቸው ፈለገ። የእስራኤልን ባለስልጣኖች፣ የእስራኤልን መሪዎች፣ የእስራኤልን ካህናቱን እና እግዚአብሔርን እንዲያገለግሉ በመቅደስ ውስጥ የተሰጡ ነቢያቶችንም ጨምሮ ማለት ነው። መዓት ነገሮችን በቃ ትልልቅ ቦታውን የያዙ ነገስታቱንም ጨምሮ እግዚአብሔር መጥቶ በኢሳይያስ አማካኝነት አንድ ትልቅ ምስጢር ሊገልጥላቸው ስለ ኢየሱስ ክርስቶስ ሊገልጥላቸውና ሊያስተምራቸው ሲፈልግ ስለዛ ስለ ማዕዘኑ ድንጋይ ስለ ማዕዘኑ ራስ ሊገልጥላቸው መጥቶ ሄደና ኢሳይያስን አስተምራቸው እነዚህን ሰዎች አለ። እነሱ ግን ድልቅ ያለ ድግስ ደግሰው የወይን ጠጃቸውን እየጠጡ በተራራ ላይ በሆነች ኮረብታ ላይ ወጥተው በቃ ካለኛ ማንም የለም ብለዋል እነሱ። ስለዚህ እግዚአብሔር በኢሳይያስ መጣና እናንተ የኤፍሬም ሰካራሞች ሆይ የእኔ ሐሳብ ያ አይደለም እና መስከራችሁን አቁማችሁ መጥታችሁ ወደ ሐሳቤ ግቡ ብሎ ነገራቸው። እና ብዙ ነገር ነገራቸው። እሱ ጋር ያለውን ሐሳብና እነሱ ጋር ያለውን ሐሳብ ነገራቸው። እሱ አንደኛ የክብር ዘውድ ሊሆንላቸው ነው። ራሱ እግዚአብሔር የክብር ዘውድ ሊሆንላቸው እኔ የእናንተ ዘውድ ሆናለሁ፣ የዘላለም ጉንጉናችሁ ሆናለሁ፣ የዘላለም ክብራችሁና ጌጣችሁ ሆናለሁ፣ የዘላለም ዋስትናችሁ ሆናለሁ፣ የዘላለም የዘላለም እያለ ነው። በቃ በአት ነገር ነው የሚነግራቸው።
መዓት ነገር እና ከነሱ ጋር ለመዋጋት፣ ከነሱ ጋር ለመውጣት፣ ከነሱ ጋር ኃይልን ሊያለብሳቸው፣ ከነሱ ጋር የዳኝነቱን መንፈስ የፈራጅነቱን መንፈስ ሊሰጣቸው ነበር የመጣው። እነሱ ግን ምን አደረጉ? በወይን ጠጅ በመሳከር ለራሳቸው የክብርን አክሊል ብለው የአበባ ጉንጉን ሰርተው ለራሳቸው አክሊል አስቀመጡ ማለት ነው። እና ራሳቸውን በራሳቸው የሸለሙ ሰዎች ናቸው። በጊዜው ሐሳብ ራሳቸውን ያመሰገኑ፣ ራሳቸውን ያከበሩ፣ ራሳቸውን በዚህ ምድር ላይ ብቻ ባለ ደስታና በምናምን አሁን ታይቶ በሚጠፋው የአበባ ጉንጉን ራሳቸውን ያሰሩ ስለነበሩ አክሊላቸውን የተቀበሉ ናቸው። በቃ already በምድር እያሉ አክሊላቸውን ተቀብለዋል። ያኛውን ትልቁን የእግዚአብሔርን አክሊል ራሱ ዘውድ ሊሆንላቸው የመጣውን አክሊል እምቢ አሉ፣ እምቢ አሉ። እና ቢላቸው ቢላቸው እምቢ አሉ። ኢሳያስን ሄደ አስተምር ቢባል እና ሊያስተምራቸው ቢሞክር እንደ ሕፃን ልጅ እኛ ፊደል ልታስተምረን ነው ወይ? እየተንተባተብን እንደገና ሀ ለ ሀ ለ እያልን ልንማር ነው ወይ? ሂድና እሱን ለሕፃናት ጡት ለጣሉ ሰዎች እዛ ጋር ለሚጠቡ ሰዎች አስተምር ብለው እንደውም አሉት። እንደገና እግዚአብሔር ትዕግስተኛ ስለሆነ ሁለተኛም ጊዜ ሲነግረው እንደዛ ሁለተኛም ጊዜ አሉት። ከዛ በኋላ እግዚአብሔር መጣና ነገራቸው እና የናቁት አንተን አይደለም፣ አንተን አይደለም የናቁት፣ የናቁት የማዕዘኑን ድንጋይ ነው ተባለ። አናጺዎቹ የናቁት፣ ግንበኞች የናቁት የማዕዘኑን ድንጋይ ነው፣ የማዕዘኑን ድንጋይ ነው ተብሎ ስለ ማዕዘኑ ድንጋይ እዛ ጋራ ትልቅ ነገር ተነገረ። ከዛ በኋላ ግን እነዚህን በተራራ ላይ ወጥተው ድግስን ደግሰው እየተሳከሩ እኮ ነው። ኮንፍራንስ ይላሉ፣ አንዴ በዛ ይሆናሉ፣ ትንቢት ይናገራሉ፣ ካህኑ አለ፣ ነብዩ አለ፣ ምኑ አለ፣ የእስራኤል ዋና ዋና መሪዎች የሚባሉ ሁሉ ባሉበት ስፍራ ላይ እናንተ አላቸው፣ እናንተ የምትመስሉት ይሄንን ነው ብሎ እና በ1980 ትርጉም አነበዋለሁ ትንሽ ቀለል ብሎ ስለሚብራራ የሚከተለው ምሳሌ እንደተነገረበት ሰው ትሆናላችሁ አላቸው። ጌታ ነው ይህንን ምሳሌ የነገራቸው። በደንብ አስተውሉ። ዝም ብሎ ሰው ያፈለቀው አይደለም። ከዘላለም አምላክ ከእግዚአብሔር የመጣ ነው። ዝም ብሎ የመጣ ነገር አይደለም። ስለዚህ ምን አላቸው? የሚከተለው ምሳሌ እንደተነገረበት ሰው ትሆናላችሁ። ይህም ሰው አለ፣ ይህም ሰው በጣም አጭር በሆነ ድንክ አልጋ ላይ ተኝቶ እግሩን መዘርጋት ተሳነው። ልብሱም ጠባብ ከመሆኑ የተነሳ ሰውነቱ በሙሉ መሸፈን አልቻለም፣ መሸፈን አልቻለም ብሎ የእነዚህን የእስራኤልን መሪዎች ያሳየበት ማሳየት ምንድን ነው? በጣም አሻንጉሊት ሊተኛበት በሚችል አልጋ ላይ ማንነታቸውን ስተው ክብራቸውን ስተው የአበባ ጉንጉን አድርገው እንደሚፈራገጡ ትልቅ ሰው ለትልቅ ክብር የተጠራ ግን እንደ አሻንጉሊት እንደ ትንሽ አሻንጉሊት በትንሽ አልጋ ላይ ሆኖ የሚጫወቱ ሰዎችን ነው ያየው ጌታ። የሚጫወቱን ሰዎች እዛ ላይ ለመተኛት ልክ እንደ ሕፃን ልጅ ለመተኛት እየተጫወተ ለመተኛት በጣም ትንሽዬ የሆነች አንድ በቃ ትንሽዬ የሆነች ብርድ ልብስ ይዘው የቱ ጋር እንደሚያረጉት የቱን እንደሚለብሱት የጠፋባቸው እና የሚፈራገጡ ሰዎችን በአልጋው ላይ ያሳየው። ማንነታቸው የጠፋባቸው የተጠሩት ከንጉሱ ጋራ በክብር በአልጋው ላይ እንዲቀመጡ ነበር። እሱ ባለበት እንዲሆኑ ሄዶም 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 ሙሉ ለሙሉ የሰለሞን አልጋ ወደ መሆን፣ የክርስቶስ አልጋ ወደ መሆን፣ የእግዚአብሔር ማረፊያ ወደ መሆን፣ እግዚአብሔርን የሚያሳድር ማንነት እንዲኖረን ማለት ነው። እግዚአብሔርን የሚያሳድርና የሚያስተናግድ ሙሉ የሆነ ማንነት እንዲኖረን ነው። እነሱ ግን ያኛውን ትልቁን የዘላለሙን አልጋ ገፉትና ኧረ እባካችሁ እረፍት እዚህ ጋር ነው ያለው፣ ተመለሱ፣ እረፍት እዚህ ጋር ነው ያለው ቢላቸው፣ ማረፊያ ነው ይሄ፣ የዘላለም ዋስትና ነው ይሄ፣ ተመለሱ ቢላቸው እምቢ አሉ። እምቢ አሉ ነው የሚለው መጽሐፉ። በጣም ይህንን ስዕል በደንብ አድርጋችሁ ሳሉት፣ በደንብ እንዲገባችሁ ከፈለጋችሁ ምናልባት እኔን የሚያህል ሰው ማለት ነው አንድ አሻንጉሊት የሚተኛበት አልጋ ላይ ለመተኛት ስፈራገጥ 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 በቃ እንደዛ ነው የሳለው። ሄጄ በዚህ ጋር ልገባ ብል፣ በዛ ጋር ልገባ ብል፣ እዛ ጋር ያለውን ፍራሽ ምናምን ባነሳው ምን ብለው ለዛ የተዘጋጀውን ብርድ ልብስ አንዴ ፊቴ ላይ ባረገው አንዴ ምን ባረገው የሚያስጥል አይደለም። ከምንም ነገር የሚያስጥል አይደለም። እሱም ብቻ ሳይሆን የሚነግራቸው ማንነታቸውን ብቻ አይደለም የሳቱት እነዚህ ሰዎች፣ እንደዛ ነው የምትሆኑት ነው የሚላቸው። እና ይፈረድባችሁና በቃ ማምለጫ የሚባል ነገር አታገኙም፣ ማረፊያ የሚባል ነገር አታገኙም። ጠላት መጥቶ እንደፈለገ ይጫወትባችኋል። ምንም አይነት የሆነ መንፈሳዊ ከለላን አታገኙም፣ ልካችሁን አታገኙም። አንድ የሆነ ጋሻ የሚሆንላችሁን አታገኙም። አክሊል የሚሆን የሆነ የእግዚአብሔር ክብርና ሞገስ አይሸፍናችሁም እያላቸው ነው። እና በእንደዛ አይነት መልኩ የተቀመጠ ነው። ያው ሰፊ ሀሳብ ነው እዚህ ላይ ያለው፣ ግን ይሄንን ይመስላሉ።
እንደዚህ አይነት ሰዎች አሉ ወይ ብትሉኝ አሉ። በጣም ነው ያሉት። ስላሉ ነው ለእስራኤልም የተነገረው ስላሉ ነው። አሁንም በመጽሐፍ ቅዱሳችን ላይ ስለተጻፈ ነው። አሁን እችኛዋ ግን የሰለሞን ምን ሆናለች? አልጋ ወደ መሆን መጥታለች። በጣም ከፍተኛ ልዩነት አለው። ከፍተኛ ልዩነት አለው። እና ይሄ የእኔ ከምለው አልጋ ራሱ በጣም ያነሰ ነው። የእስራኤል ሰዎች የእኔ ከምለው አልጋ፣ በአልጋዬ ላይ ሆኜ ከምለው፣ የኔ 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 ከምለው የበለጠ የወረደ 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 እንደ ሕፃን ልጅ ተኝተው የሚፈራገጥን ሰው እግዚአብሔር ሲያይ በጣም የወረደ ማንነት፣ የወረደ አስተሳሰብ፣ በቃ ከተጠሩበት ማንነት ሰማይና ምድር የተራራቀ የሆነ ነገር ነው። በቃ በጣም የተራራቀ የማይገናኝ። ግን እኮ እነዚህ ሰዎች እኮ ትልቅ ድግስ፣ ትልቅ ኮንፈረንስ፣ ትልቅ ምናምን ብለው በተራራ ላይ ወጥተው በቃ ያቀልጡታል እኮ ድግሱን። ይታረዳል። ምን ይላል? ካህኑ አለ፣ በቃ ሁሉም ነገር አለ፣ ነገስታቱ አለ፣ ዙፋኑ አለ፣ ሁሉ ነገር እኮ አለ። ስለዚህ እግዚአብሔር ሲያያቸው እንደዚህ አይነቱ አልጋ ላይ፣ እንደዚህ በጣም ትንሽዬ አልጋ ላይ፣ የራሳቸው አልጋ ላይ ያንን ጠባብ ልብስ ለብሰው ከራሳቸው የሆነው በአመለካከታቸው የእግዚአብሔርን ጦርነት እንደማይዋጉ አወቀ። በቃ አወቀ። እቺ ግን ከምድረ በዳ የወጣችው እንደ ጢስ ምሰሶ የሆነችው የእግዚአብሔርን ጦርነት ለመዋጋት ነበር የወጣችው። እና ማናት ሲባልላት የሰለሞን አልጋ ናት ተባለ። አልጋ ናት ተባለ። ስለዚህ እነዚህ ሰዎች በጣም የሚገርም ነገር ነው እዚህ ላይ ያለው። እነዚህ ሰዎች እንዴት አይነት አልጋ ላይ እንደተኙ ከገለጸ በኋላ እግዚአብሔር የራሱን አልጋ አሳያቸው። ራሱ አልጋ ላይ የተኙትን ሰዎች የሚሆነው ይሄ የጦርነቱ መንፈስ በእነሱ ላይ እንደሚወርድ ጠቅላላ ይሄ አሁን መኃልየ መኃልይ ሰለሞን ከ6 ጀምሮ እስከ 11 ላይ ያለው የጦርነት መንፈስ አለበት። ራሱ መጽሐፉ እዛ ውስጥ እየገባን ስናይ እናየዋለን። ግን በጣም ኃይለኛ የሆነ የጦርነት መንፈስ አለበት እና ቁጥር 20 ላይ ምን አላቸው? አልጋውን አሳያቸው እነሱ ያሉበትን። ቁጥር 21 ላይ ደግሞ በሱ አልጋ ላይ የተኙ ሰዎች የሚጠብቃቸውን የጦርነት መንፈስና የጦርነት ትልቅ ነገር ማለት ነው። እና ምን ብለናል ባለፈው? ከምድረ በዳ ነው የምትወጣው ስንል ሙሽራውና ሙሽራይ ርስትን ለማውረስ ነው አይደለም? እንደ ኢያሱና እንደ ካሌብ በተለየ መልኩ በኃይለኛ የጦርነት መንፈስ የሚነሱ ነው ብለናል። እዚህ ላይም የራሳቸውን አልጋ ለቀው የሚሄዱትን ሰዎች ክብር ሲያሳየን ምን ይላል? እግዚአብሔር ስራውን ማለትም እንግዳ ስራውን ይሰራ ዘንድ አድራጎቱን ማለትም ያልታወቀውንም አድራጎቱን ያደርግ ዘንድ በፔራሲም ተራራ እንደነበረ ይነሳል፣ በገባዖንም ሸለቆ እንደነበረ ይቆጣል ብሎ መጽሐፍ ቅዱስ ይናገራል። ይሄ በራሳቸው አልጋ ላይ በትንሹ አልጋ ላይ ለተኙ ሰዎችና ለሚፈራገጡ ሰዎች አይደለም። ምሳሌ ለተመሰለባቸው አይደለም። ሙሉ ሰውነታቸውን መሸፈን ላቃታቸው አይደለም ይሄ የተሰጠው። ይሄ የተሰጠው ግን ይሄም ሁለቱም ሙሉ ለሙሉ እግዚአብሔርን ባነገሱ ሰዎች መካከል ስለሆነ ይሄ ተስፋ የተፈጸመው አንደኛው በኢያሱ ነው፣ ሁለተኛው በዳዊት ነው። ይሄንን እንግዳ ነገር እንደገና ደግማለሁ ብሎ ለቅሬታዎቹ ነው የተነገረው። ለቅሬታዎቹ ወደ እግዚአብሔር እረፍት ለሚገቡ ሰዎች፣ ወደ እግዚአብሔር አልጋነት ለሚለወጡ፣ በእግዚአብሔር ዘንድ ባለው እረፍት ውስጥ ለሚገቡ ሰዎች የተሰጠ ተስፋ ነው። ስለዚህ የሰለሞን አልጋ ናት ብለን ስንጠራ፣ የሰለሞን አልጋ ናት ብለን ስንጠራ በጣም ከባድ ነገር ነው የሆነው። ሰለሞንን ሙሉ ለሙሉ ያሳረፈች፣ የተዋጊነቱ መንፈስ ያለባት፣ የተዋጊነቱ መንፈስ ያለባት፣ የእግዚአብሔርን ሐሳብ እንደ እስራኤል ሽማግሌዎች የገፋች ሳትሆን በመለኮታዊ ስርዓት ትእዛዝ በዚህ ትእዛዝ በዛ፣ ሕግ በዚህ ሕግ በዛ እየተደረገ ተገንብታ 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 እግዚአብሔር አንድን እንግዳን ነገር በላይዋ ላይ ሊያደርግ የተዘጋጀች ማለት ነው። ሙሉ ለሙሉ ሐሳቡ የጦርነቱ መንፈስ፣ የበቀሉ እሳት የምንለው፣ መንገድን የሚጠርገው ቅባት የሚባለው ጠቅላላ በቃ እግዚአብሔር በዚህ ምድር ላይ ሊያከናውን የፈለገው ነገር ሁሉ መጥቶ ሙሉ ለሙሉ ያረፈባት ማለታችን ነው። ይህቺ የሕፃን አልጋ አይደለችም። የእስራኤል ሽማግሌዎች እንደተኙበት ወይም መሪዎች እንደተኙበት አጭር አልጋ አይደለችም። አጭር የሆነ ልብስ አይደለም። ይሄ የሰለሞን አልጋ ናት። የልዑሉ አልጋ፣ የክርስቶስ አልጋ፣ የክርስቶስ አልጋ ናት። ያንን ክርስቶስ የሚባለውን አምላክ ወይም ጌታ ሙሉ ለሙሉ ዓላማውን፣ ሐሳቡንና አጀንዳውን በዚህ ምድር መሸከም የምትችል አልጋ ሆና ተገለጠች። በጣም የሚገርም ነው። አልጋ ሆና ተገለጠች።
ስለዚህ ያው እንግዲህ አይተናል ስለ አልጋ አይነቶች ማለት ነው። የራስ የሚባል አልጋ አለ፣ ወርዶ ደግሞ የሕፃን አልጋ የሚባል ነገር አለ አይደል? የእስራኤል መሪዎች የተኙበት አልጋ አሁን ያየነው ኢሳይያስ 28 ላይ ሐሳቡን የጣሉ ማለት ነው። አጀንዳውን የጣሉ፣ እቅዱን የጣሉ፣ በእነሱ ላይ ያለውን ዓላማ የጣሉ፣ የተጠሩበት ጥሪ በጣም ከፍተኛ ሆኖ ሳለ እነሱ ግን አሻንጉሊት እንደያዘ ሕፃን ልጅ እዛ ጋራ በአሻንጉሊት አልጋ ላይ ሆነው የሚፈራገጡ ሰማይ አየ። ሰማይ እነሱ ነበር የሚያየው። እነሱ በጣም በቃ ልብሰ ክህነቱን ምኑን በቃ ለባብሰውት መዓት ነገር ተደርጎ እዛ ጋራ በቃ ካለኛ የለም እየተባለ ሲጨፈር፣ እግዚአብሔር ግን የሚያይበት አይን ደግሞ ሌላ ስለነበረ እችኛዋን ግን ስናያት ከምድረ በዳ በጦርነት መንፈስ የመጣችው ማናት? የምትሸተው ማናት? ማናት ከርቤ ከርቤ የምትሸተው፣ ዕጣን ዕጣን የምትሸተው ማናት? ከነጋዴው ቅመም የሆነችው ማናት? ከምድረ በዳ እንደ ጢስ ምሰሶ የወጣችው ተብላ ሲነገርላት የሰለሞን አልጋ ተባለች። የሰለሞን አልጋ ተባለች እና ሙሉ ለሙሉ ሰለሞንን ያሳረፈች ማለት ነው። ያሳረፈች። የእረፍት የሚባለው ነገር ይገባቸዋል። መቼም ጌታ መጥቶ በእኛ ሲደሰት፣ ጌታ መጥቶ በእኛ ማረፍ ሲጀምር ማለት ነው። እሱ እየሰራን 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 በእኛ ማረፍ ሲጀምር ጌታ በጣም ትልቅ ነገር ነው የሚሆነው እና እኛ በእሱ ማረፍ ሌላ ጉዳይ ነው። እሱ ደግሞ በእኛ መጥቶ ሲያርፍ ማረፍ ማለት እንግዲህ የወደደውን ያሰበውን ያቀደውን እንዳለ ሙሉ ለሙሉ እሱን ብቻ የምታስተኛ አልጋ ሆና ተቀደሰች ማለት ነው። ጌታ የተመሰገነ ይሁን። ሌላው እንግዲህ ቶሎ ቶሎ እያሳጠርኩላችሁ ልሂድ። ሁለተኛው ሐሳብ ወይም በዚሁ በሰለሞን አልጋ በሚለው እና ብዙ ትርጉሞች ደግሞ የሰለሞን መሸከሚያ ብለው ገልጧታል። እና የሰለሞን መሸከሚያ ናት፣ ሰለሞንን የምትሸከም ማለት ነው። እቺ ማናት ከምድረ በዳ የምትወጣ ተብሎ ሲነገራት እንደ ጢስ ምሰሶ የወጣችው ማናት ሲባል የሰለሞን መሸከሚያ ናት ተባለ። እና ይህንን ቁጥር 9 ላይ የምናገኘዋለን። ንጉሥ ሰለሞን መሸከሚያዎችን ከሊባኖስ እንጨት ለራሱ አሰራ ብሎ የተነገረው ቃል እና ይሄኛው ቃል አንድ አይነት ቃል ነው። እና መሸከሚያ የሚለው ቃል ሰዎች ናቸው። እንደ ሰረገላ አይደለም፣ እንደ አልጋም አይደለም። ግን ሰዎች ተሸክመዋቸው አራት ሰዎች ሆነው ተሸክመውት የሚሄዱት እንደ ታቦቱ ነው። ታቦት የታቦቱን ቅርጽ ነው ያለው እና ታቦቱን የሚያመለክት ነው። ታቦቱም እንደዛ ነበረ እና ታቦቱ ሳጥን ነው። አራት እንጨቶች አሉት። አራት ሰዎች ተሸክመው ትሄዳሉ። እዛ ውስጥ ደግሞ ጽላት ነበረው አይደል? እና ያ ደግሞ ሕግጋቱ የተቀመጠበት ነው። የወርቁ መሶብ ነበረበት። እንደገናም ደግሞ የማይበሰብሰው መና እዛ ውስጥ ነበረ። ያ እግዚአብሔር የሚያድርበት ነበረ። እግዚአብሔር የሚያድርበት ታቦት ይባላል። ልክ እንደዛ ነው። በብሉይ ኪዳን የነበረው ታቦት ያንን ይመስላል። ቅርጹም ምኑም ሁሉ ነገር አንድ አይነት ነው። በብሉይ ኪዳን የነበረው እግዚአብሔር የተቀመጠበት ነው። እዚህ ጋርም ደግሞ ንጉሥ ሰለሞን የክርስቶስ ምሳሌ የሆነው ክርስቶስ በሙሉ የተቀመጠበት ነው። አንድ አይነት ነው። የሰለሞን መሸከሚያ ተባለች እና ይሄ በተለይ ከጦርነት መንፈስ ጋር በጣም ትልቅ ግንኙነት ስላለው እናየዋለን። አሁን ገባ ስንል ግን ታቦቱ ማለት ነው የሰለሞን ታቦት፣ የሰለሞን መሸከሚያ፣ ሰለሞንን የምታሳድር ሆነች። ሰለሞንን ተሸክማ የምትዞር ሆነች። ሌላው ደግሞ የሰለሞን ሰረገላ ብለው ነው የጠሯት እና የሰለሞን ሰረገላ እና ሰረገላ የሚለው ቃል እንግዲህ ባለፈውም ይሄንን በደንብ አይተናል። የኛን ማንነት የሚያመለክት ነው አይደል? ሰረገላው የተቆጣጠርን ነገር የሚያመለክት ነው። እና ወዳጄ ወይ በፈርዖን ሰረገላ እንዳለ ፈረስ መሰልኩሽ ብሎ መኃልየ መኃልይ ሰለሞን 1:9 ላይ ሲናገር አይተነዋል። እና ስትመጣ ከዛ ከቄዳር ድንኳን ስትመጣ እያስጣላት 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 ሲመጣ አንድ ወቅት ላይ ግን ስትታይ የፈርዖን ሰረገላ መስላ ነበረ። ምን ማለት ነው የፈርዖን ሰረገላ ማለት? በግብጽ ማንነት፣ በዚህ ዓለም ማንነት፣ በባቢሎናውያን ማንነትና አስተሳሰብ ሕይወቷን የምታንቀሳቅስ ድናለች። ከግብጽ ከባርነት ቤት ወጥታለች። ግን ሰረገላው ያልተቆረጠላት አሁንም ከሰረገላው ሕይወቷን የሚመራት የግብጽ ሰረገላ ነው፣ የባቢሎን ሰረገላ ነው። አስተሳሰቧ የሚመራው በዚህ ምድር ለዚህ ምድር በሆነ ማንነት ነው ብለናል። ስለዚህ ሰረገላ ብለን ስንጠራ የህይወታችንን ስርዓት ሁሉ የሚቆጣጠር ነው። አቅጣጫችንን ይቆጣጠራል፣ ጉዟችንን ይቆጣጠራል፣ መንገዳችንን ይቆጣጠራል፣ ሁሉ ነገራችንን የሚቆጣጠር ነው ሰረገላ ብለን ስንጠራ ማለት ነው። ሰረገላው ላይ የተቀመጠበት ነው። እኛ የክብሩ ፈረሶች ነን ብለናል አይደለም? እግዚአብሔር ሰረገላው እና በፈርዖን ሰረገላ እንዳለ ፈረስ መሰልኩሽ ነው ያላት። ወይም ደግሞ አንቺ ፈረስ ነሽ፣ ሰረገላው ግን የፈርዖን ሰረገላ ነው እና ያ ፈረሱም ሰረገላውም ነፃ መውጣት ስለነበረበት እግዚአብሔር ነፃ አውጥቶ ከዛ በኋላ ደግሞ የሄደችበትን ነገር አይተናል። እዚህ ላይ ግን የሰለሞን ሰረገላ ናት ተባለ። አሁን በጣም ከፍተኛ ልዩነት አመጣች ማለት ነው። መታ መታ ከምድረ በዳ ያወጣችው ማናት ሲባል መልስ ሲገኝላት የሰለሞን ሰረገላ ናት። ለካ እንደዛ መዓዛዋ እያጠና እና ከርቤ እየሸተተች የመጣችው፣ ዕጣን እየሸተተች የመጣችው፣ የነጋዴው ቅመም በላይዋ ላይ የተረጨባት፣ ማንነቷ የተለወጠ፣ ነጋዴውን ነጋዴውን የምትሸተው፣ ከምድረ በዳ እንደ ጢስ ምሰሶ የወጣችው ለካ ሰለሞንን ተሸክማ ነው። የሰለሞን ሰረገላ ናት ተባለ። ሰለሞንን ሙሉ ለሙሉ የተሸከመች፣ ሰለሞን በጣም በቃ የሚመራት ማለት ነው። እያንዳንዱ ነገር እሷ በሰለሞን ማንነት ውስጥ ነው የተሰወረችው፣ በሌላ አነጋገር ማለት ነው። እና ባለፈውም ይህንን ተመልክተናል። መኃልየ መኃልይ ሰለሞን 1:17 ላይ የቤታችን ሰረገላ የዝግባ ዛፍ ነው፣ የጣሪያችንን መወቀሪያ የጥድ ዛፍ ነው ብላ ሰረገላ የሚባለው ነገር አንድን ነገር control ያደረገ እንደሆነ፣ ቤቱን የያዘው ዝግባ የሚባለው፣ ጣራውን የያዘው፣ ግድግዳውን የያዘው፣ ቤቱን በዋንነት የያዘው ነገር ሰረገላ ይባላል። የቤታችን ሰረገላ። ስለዚህ የቤታችን ሰረገላ፣ ሰረገላው ከተለወጠ የፈርዖን ከሆነ የቤቱም ጠቅላላ ቤቱ ራሱ ፈርዖን ፈርዖን ነው የሚሸተው። ባቢሎን ከሆነ ባቢሎን ባቢሎን ነው የሚሸተው። አሁን ግን መጣ ሰረገላዋ ተለወጠላት። የቤቱ ሰረገላ የዝግባ ዛፍና ማዋቀሪያው ደግሞ ጥድ ነው ብላ ተናገረች። ይሄ የእግዚአብሔር ቤት የሚሰራበት ዋናው ነገር ስለሆነ ማለት ነው። ይሄ ሰረገላ የሚባለው ነገር ግን ያው ቁልፍ ነው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ሰረገላም ሆነ አልጋም ሆነ እንደገና መሸከሚያም የምንለው ነገር በጠቅላላ በዚህም አላበዛ በዚህም አላበዛ ብንወስደው በአጠቃላይ የሚሰጠን ነገር ምንድን ነው? ሰለሞንን ሙሉ ለሙሉ ያረፈባት ማለት ነው። ሰለሞን ሙሉ ለሙሉ ያረፈባት፣ ሙሉ የሆነው ክርስቶስ ያረፈባት፣ ጎዶሎ ሳይሆን የሆነ በትንሹ ብልጭ ብልጭ የሚል ሳይሆን ሙሉ የሆነው ክርስቶስ መጥቶ ያረፈባት፣ ሙሉ ለሙሉ በእሱ ቁጥጥር ስር የሆነች፣ የሰለሞን መገለጫ የሆነች ማለት ነው። ሰለሞን በእሷ የሚገለጥባት አይደል? እና መቼም ነገስታት በሰረገላ ላይ ሆነው ሲሄዱ ሰረገላው አይደለም የሚደነቀው። ሰው ሁሉ ለማየት የሚወጣው ሰረገላውን ሳይሆን ንጉሱን ነው፣ እዛ ላይ ያለውን ነው። እና የሚሰግደውም እጅ የሚነሳው ምንም የሚለው ለሰረገላው ሳይሆን በሰረገላው ላይ ለተቀመጠው ለዛ ነው። ልክ እንደዛ ማለት ነው። በእሷ ሕይወት ውስጥ ሰለሞን የሚገለጥባት ሰረገላ ሆና ተገለጠች። ድል የነሳባት ሰረገላ ወይም የክብሩ ፈረስ ወደ መሆን የመጣችበት ማለት ነው። ሰለሞንና እሷ አንድ የሆኑበት ማለት ነው። ሰለሞንና እሷ አንድ የሆነባት። አሁን ይህም የምድር ሰረገላ ብቻ እንዳናስብ እኔ ማለት ነው። እኔ ለምሳሌ ሰው ነኝ። ወደዚህ ክብር ከደረስኩኝ፣ ይሄንን ክብር ከደረስኩ፣ የሰለሞን ሰረገላ ወደ መሆን ክብር ከደረስኩኝ ማለት ነው፣ ክርስቶስን በእኔ ሕይወት ውስጥ ሙሉ ለሙሉ የምገልጥ፣ የማሳይ፣ የምሸከም፣ በእኔ አድሮ ጌታ እንደ ክብሩ ፈረሶች ድል የሚነሳብኝ፣ የሚሰራብኝ፣ ዓላማውን ሐሳቡንና አጀንዳውን በቀላሉ የሚፈጽምብኝ፣ ሰለሞንና እኔ ወይም ሰረገላ የተባልኩት እኔና ክርስቶስ አንድ ወደ መሆን የምንመጣበት ማለት ነው። አንድ ወደ መሆን የምንመጣበት ነው። ሰረገላ ብለን ስንጠራ፣ አልጋም ብለን ስንጠራ እንደዛ ነው። መሸከሚያም ብለን ስንጠራ እንደዛ ነው። የሰለሞን መሸከሚያ ናት ተብሎ ቢነገርላትም እንደዛ ነው። ስለዚህ የህይወቷ አቅጣጫ ሁሉ ይሄ ሰረገላ፣ አልጋ ምናምን ሆና መሸከሚያ ሆና ስትመጣ ጠቅላላ እኮ ነው የምላችሁ የህይወቷ አቅጣጫ የተቀየረ ነው የሚሆነው። በብዙ አቅጣጫ ትምህርቷ የተለየ ነው የሚሆነው አይደል? የፈርዖን ሰረገላ ከመሆንና የንጉሱ ሰረገላ ከመሆን ወይም የንጉሱ ሰረገላ የሰለሞን ሰረገላ ከመሆን በጣም ልዩነት ስላለው ማለት ነው። ትምህርቱ ይለያል፣ መንፈሳዊው ጉዞ ይለያል፣ አቅጣጫው ይለያል፣ አመራሩ ይለያል። ነጂው ራሱ እግዚአብሔር ስለሆነ፣ ክርስቶስ ስለሆነ በእኛ ላይ ተቀምጦ የሚመራን አመራሩ ይለያል። አመራሩ ይለያል፣ አምልኮ ይለያል፣ ሁሉ ነገር ይለያል። ሁሉ ነገር ይለያል። የተለየ ክርስትና ማለት ነው። የተጠራ ብቻ ሳይሆን ከግብፅ ከባርነት ቤት የወጣ አማኝ ብቻ ሳይሆን የምንሆነው አሁን ሌላ የተለየ ክብር የተጨመረብን ያ የንጉሱ ሰረገላ፣ የንጉሱ አልጋና የንጉሱ መሸከሚያ ወደ መሆን መምጣት። ስለዚህ ዝም ብለን የዳንን አማኞች ብቻ ሳይሆን ከግብፅ ከባርነት ቤት የወጣን የፈርዖንን ሰረገላ እየጎተትን የምንሄድ የሕይወታችን ስርዓት የተበላሸብን ሰዎች ሳንሆን የምንሆነው እቺ ከምድረ በዳ የወጣችው ሙሉ ለሙሉ ክርስቶስን የተሸከመች እና ማን ነው ተብላ ልትጠየቅላት የግድ የሚያስፈልግ ጥያቄ ስለነበረ ነው። እቺ ማናት ሲባል እቺማ የሰለሞን አልጋ ናት። ሰለሞንን የተሸከመች የሰለሞን መሸከሚያ የሰለሞን ሰረገላ ናት። ሰለሞን ወደ ፈለገው ስፍራ የሚወስዳት፣ የሚነዳት፣ የሚመራት፣ የሚያስታጥቃት፣ ሰለሞንን የምታንጸባርቅ፣ ሰለሞንን ተሸክማ የምትዞር፣ ዓላማውን፣ አጀንዳውን፣ ሐሳቡን፣ የዘላለም ክብርና ውበቱን ተሸክማ የምትሄድ፣ ከርቤውን ተሸክማ የምትሄድ፣ ዕጣኑን ተሸክማ የምትሄድ ማለት ነው። ያ የነጋዴውን ቅመም ተሸክማ የምትሄድ የሰለሞን አልጋ፣ የሰለሞን ሰረገላ፣ የሰለሞን መሸከሚያ። አቤት ይሄ ክብር በጣም ትልቅ ነው እና ወደዚህ አንድ ቀን አንድ ትውልድ መድረሱ አይቀርም። አንድ ትውልድ መድረሱ አይቀርም እና አደናጋሪ ትውልድ ነው የሚሆነው የዛኔ። እግዚአብሔር የተመሰገነ ይሁን። ሌላው ግን እዛው ላይ ያለውን ቃል እንደገና ይሄ የሰለሞን አልጋ ናት ከተባለ በኋላ በሰለሞን አልጋነት ብቻ አላበቃም። እቺ የሰለሞን አልጋ የምትባለው ሰለሞንን ተሸክማ የምትዞረዋ በዙሪያዋ በአልጋዋ ዙሪያ ሌላ ክብር አለ። አሁን እንግዲህ በደንብ ስሙ። ይሄንን ምንድነው ክብሩ ቢባል ከእስራኤል ኃያላን 60 ኃያላን 60 ኃያላን በዙሪያዋ አሉ ተባለ። አሁን እኔ ምሳሌ ይሄ እንግዲህ መንፈሳዊ አገላለጽ ስለሆነ እንደ መንፈሳዊ ነገር ነው የምናየው። እና እኔ አሁን የሰለሞን መሸከሚያ፣ የሰለሞን ሰረገላ፣ የሰለሞን አልጋ ወደ መሆን ስመጣና ሙሉ ለሙሉ እሱን የመሸከም ማንነት ሲኖረኝና ማንጸባረቂያው ሲሆን ሌላ በውስጤ በእኔ ውስጥ ማለት ነው በእኔ ውስጥ የሚፈጠር ሌላ ነገር አለ። ኃያል የሚለው ነገር ወይም ኃያላን የሚባሉ ሰዎች ከዛ ውስጥ ይወጣሉ። ኃያላን የሚባሉ ሰዎች ይወጣሉ። አሜን። አንቺ ቤተልሔም ይሁዳ ሆይ ከአይሁድ ገዢዎች ከቶ አታንሽም ተባለች። ከአይሁድ ገዢዎች ትንሿ ቤተልሔም ምን ስለተገኘባት? ኢየሱስ ክርስቶስ ከዛ ብቅ ስላለ አንቺ ቤተልሔም ይሁዳ ሆይ ከአይሁድ ገዢዎች ከቶ አታንሽም፣ ሕዝብን የሚጠብቀው መስፍን ገዢው ኃያሉ ከአንቺ ይወጣል ተብሎ እንደተነገረለት እኛም እንደዛ ነው የምንሆነው። ታናሹ እኔ ልበል ምሳሌ ነው እንግዲህ አልጋ ምናምን ሲባል ግራ እንዳይገባችሁ ስለኛ ስለሆነ የሚናገረው። እኔ ትንሹ ቤተልሔም እኔ መኮንን እና በትክክል በእግዚአብሔር ሐሳብና አጀንዳ የሚሄድ ከሆነና የሰለሞን አልጋ ወደ መሆን ከደረስኩኝ ያ ኃያሉ ንጉስ ታላቁ ንጉስ ሕዝብን የሚጠብቀው መስፍን እንደ ኃያልና እንደ ጨካኝ ሆኖ በእኔ ውስጥ ይወጣል። በእኔ ውስጥ ይወጣል። ስለዚህ የሰለሞን አልጋ ብቻ አይደለችም። የሰለሞን አልጋ ብቻ ሳትሆን በሰለሞን አልጋ ውስጥ ከእስራኤል ኃያላን የተባሉ 60 ኃያላን በዙሪያዋ አሉ ይባላል። ጌታ የተመሰገነ ይሁን። ይሄ 60 ኃያላን የሚባሉት አንዳንዶቹ ያው መላእክት ናቸው ብለው ይጠራሉ፣ ግን አይመስለኝም እና ሊሆንም አይችልም። ምክንያቱም ከእስራኤል ኃያላን ነው የተባሉት። ከእስራኤል ኃያላን ሰዎች ናቸው። የእስራኤል ኃያላን የቤተ ክርስቲያን ኃያላን ማለት ነው እና የሰማይ መልአክ አይደሉም። እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላእክታን ይሰፍራሉ ተብሎ ተነግሮናል። ምንም ጥያቄ በሌለው መልኩ መላእክታን ይሰፍራሉ። እግዚአብሔርን በምንፈራ ሰዎች መካከል የእግዚአብሔር መላእክታን ይሰፍራሉ። በቃ እግዚአብሔር ብዙ ነገር አለ። የመልአክ አገልግሎት እንዳለ ሆኖ ማለት ነው። ይሄኛው ግን ስለ መልአክ የሚናገር አይደለም። ራሱ በክርስቶስ ስለዳኑ ሰዎች ከክርስቶስ በዳኑ ሰዎች ብቻ ሳይሆን የሆነ አንድ የእግዚአብሔር ኃያልነት በውስጣቸው በተለየ ሁኔታ የመጣ ያቺ ከምድረ በዳ ስትወጣ መጨረሻን ለማምጣት ማለት ነው። የመጨረሻ መጨረሻ ለማምጣት ርስትን ለመውረስ ስትወጣ እንደ አንድ ትልቅ ሰራዊት ሆና ነው የወጣችው። የተዋጊነት መንፈስ ያለባት መንገድን የሚጠርገው ቅባት ያለበት ብለናል አይደል? ህዝቡን ከክርስቶስ ጋር የሚያጣብቅ መንገድ ጠራጊው ቅባት የተቀበለች ናት። ጦረኛ ናት። ጦረኛ ናት። እቺ ጦረኛ ማናት ስትባል የሰለሞን አልጋ ናት። በሰለሞን አልጋ ውስጥ ደግሞ ኃያላኖች አሉ ተብሎ ነው የተነገረላት። ትልቅ የሆነ እንትን ነው፣ ኃያላን አሉ። ይሄ 60 የሚለው ቃል ያው በጣም አከራካሪ ነው እና መጽሐፍ ቅዱስ ውስጥ ብዙ በዚህም በዛም በዚህም በዚህም ብትሉ አታገኙትም። ግን 60 እንግዲህ 6 ቁጥርን የሚያመለክት ነው ይላሉ። አንዳንዶች 600ን የሚያመለክት ነው ይላሉ።
እና የዳዊትን ኃያላን 600 ስለነበሩ እነሱን የሚያመለክት ነው ይባላል። አንዳንዱ ደግሞ ስድስት የሰው ቁጥር ስለሆነ ማለት ነው። እና በዚህ ምድር ላይ የሚከናወን ስለሆነ እኔ ብዙ እሱ ላይ አይኔ አርፏል ማለት ነው። ከተቀበላችሁት 60 የሚለው ቃል ገና ወደ ሰባው ያልገባ ወይም ወደ ሰባተኛው ቁጥር ያልገባ፣ ሙሉ ለሙሉ ወደ ረፍታችን ያልገባን፣ ሙሉ ለሙሉ እዚህ ጋር ያለ የምንዋጋበት ጦርነት ነው። የዘላለም አምላክ እግዚአብሔር ከኛ ጋር ሆኖ መልካሙን ጦርነት የሚዋጋበት ሙላት ማለት ነው ለእኔ የሚመስለኝ ማለት ነው። እንግዲህ ካልሆነም ቁጥሩ አጨቃጫቂ አይደለም። ስለዚህ ኃያላን የሚለውን ነገር ይዘነው እንለፍ። ከእስራኤል ኃያላን በዙሪያ ናቸው። ጌታ የተመሰገነ ይሁን። በተለይ ይሄ ቃል ማለት ነው ከእስራኤል ኃያላን 60 ኃያላን በዙሪያ ናቸው የሚለው ቃል፣ ይሄ ቃል